ከአዲስ አበባ ጓዳዎች አንዷ አራት ኪሎ። በመዲናችን አዲስ አበባ አራት ኪሎ ቱሪስት ሆቴል ጀርባ ከሚገኙትና ዘመን ጠገብ የሆኑ የጭቃ ቤቶች ተገጥግጠውና እርስ በርሳቸው ተደጋግፈው ከቆሙበት መንደር ተወልዳ ያደገች የ20 ዓመት ወጣት ስራ እንዳስገባት ዘወትር ትወተውተኛለች። እኔ ደግሞ በተቃራኒው በዛች መንደር ያሳለፈችውንና ስትታዘብ የኖረችውን የምንዱባን ሕይወት እንድትተርክልኝ አሊያም በደብዳቤ መልክ እንድታሰፍርልኝ እየወተወትኩ መጠነኛ ድጋፍ አደርግላት ነበር። እነሆ ወጣቷ በውትወታዬ ተረታችና ከ1977 ዓመተ ምህረት እስከ 1996 ዓመተ ምህረት በመንደሩ የተኖረውን እውነተኛ ሕይወት ነገረችኝ። ከዚህ አይነት መራራ የኑሮ ትዕይንት አምልጦ ስንቱ የዛ መንደር ነዋሪ ለቁም ነገር በቅቶ ይሆን የሚለውን ጥያቄ የኔ ብቻ ሳይሆን የእናንተም ሸክም ይሆን ዘንድ ታሪኩን በጋራ ለንባብ አበቃሁት። ይህ መንደር አሁን ሙሉ ለሙሉ በሚባል ተቀይሮ ሌላ ገጽታን ተላብሷል። ባለታሪካችንም የት እንዳለች አላቅም። ነገር ግን በዚያች ሀገር ዜጎች በአራት ኪሎ የከተማዋ እምብርት ላይ እንዲሁ ኖረው ነበር። ይህንን ኑሮ ላሳየችን የዛ መንደር ታሪክ አንድ አካል ለነበረችው ተራኪያችን ምስጋና ይገባት። ምዕራፍ 1። መንደራችን ከአስፋልት በመጠኑ ገባ ያለ ነው። ከግራም ከቀኝም ግድግዳ እየተጋሩ ተቀጣጥለው የተሰሩ ጥቅጥቅ ያሉ ቤቶች ይበዙበታል። ይህ መንደር በተለምዶ መጠሪያ ጀርመን ሰፈር በመባል ይታወቃል። ጠባቡን መንገድ ንቆ መሀል ለመሀል በቆርቆሮ የተሰራው ጠጅ ቤት ሴተኛ አዳሪዎችና ውስጣ ውስጡን ደግሞ ባለትዳሮች፣ በአነስተኛ የጉሊት ንግድ የሚተዳደሩ ዜጎች ተጋርተውት በጋራ እንኖራለን። አራት ኪሎ ከቱሪስት ሆቴል ጀርባ። በዚች መንደር ከሚገኙ ሴተኛ አዳሪዎች መካከል በመጀመሪያው ረድፍ ላይ የምትኖረው እናኒ ነች። እናኒ ረዘም ደልደል ያለች አፍንጫ ጎራዳ ብትሆንም ጸጉሯ ግንባሯ ላይ አንድ ቦታ ከበቀለው ሽበታዋ ጋር ተደማምሮ ትማርካለች። ሶስት ሴትና አንድ ወንድ በድምሩ አራት ልጆች አላት። የሁሉም ልጆች አባት የተለያዩ ወንዶች ናቸው። እነሱም በውሉ እንኳን አይታወቁም። በየዓመቱ እንዳሻት የልጆቿን የአባት ስም ትቀያይራለች። ልጅ እያለን ቀበሌ እርዳታ ልንቀበል ተሰልፈን ሁላችንም ስም ከነ አባታችን ተናገርን። የእሷም ልጅ የአባቷን ስም ተጠየቀች። መሰረት ተስፋዬ አለች። እርዳታ ሰጪው ሰውዬ አንቺ መሰረት መኮንን የመኮንን ልጅ አይደለሽ ብሎ ሲጠይቃት ደንግጣ አዎ ሁለቱም አባቶቼ ናቸው በማለቷ እርዳታውን ሳትቀበል ተባረረች። እናታቸው አዘውትሮ የጎበኛትን ወንድ ይቺ ያንተ ልጅ ነች ትለዋለች። ሌላውም ሲመጣ እንዲሁ። ልጆቹ አባታቸው የቱ እንደሆነ ሳያውቁ እናታቸው በየቀኑ እየቀያየረች የምትነግራቸውን ተቀብለው የመጣውን ወንድ አባቴ እያሉ አደጉ። እናትም ከአባት ተብዬዎች ገንዘብ ትቀበላለች። ለልጅ ማሳደጊያ ተቆራጭ መሆኑ ነው። በዛውም ተመላላሽ ደንበኛ ይሆናል።
እናኒ የወንድ chance አላት ከሚባሉት ተርታ የምትመደብ ናት። ገበያዋ በይለፍ ነው። እዚህ ተጎልተን እሷ ታመላልሰዋለች፣ ነገር ቢኖራት ነው እንጂ እሷ ከማበልጣ ነው በማለት ይቀኑባታል። ከሰው መጣላት አትወድም። ከደረሱባት ግን ምላሷ አያደርስ ነው። እናኒ በተለይ ከጎረቤቷ ከአንጓች ጋር አይስማሙም። አንጓች እናኒ ሰው አትመርጥም፣ የሰው ባል ትነጥቃለች፣ ትወሽማለች እያለች ታማታለች። በጸብ ሰዓት እናኒ አፍንጫዋን ይዛ እየተውረገረገች እንኳን መንገደኛው ውሽማሽ ባልሽን ፈልጎኝ ከመጣ አልለቀውም ትላለች። እናኒ ከወንዶች ጋር አትጣላም። ልጆቿን ግን መደብደብ ትወዳለች። እሷ ቢዝነስ ላይ ሆኗ አንዷ ልጇ ድንገት ከመጣ አለቀለት፣ ይወገራል። ወንድ በአይኗ በግንባሯ ነው የምታዋራው። ወንድ ቤቷ ሊገባ ከጅሎ በልጆቿ ምክንያት ከተመለሰ አሳራቸውን ታስቆጥራቸዋለች። በአለንጋ ወይም በዱላ አትጋረፍም፣ በቁንጥጫ ነው። አቤት እጇ ደግሞ ሲያም! አንድ ቀን ለእኔም ደርሶኝ ቀምሼዋለሁ። ያውም የሰው ልጅ በመሆኔ ለኮፍ ነው ያደረገችኝ። ግን ይለባለባል። እናኒ በሴተኛ አዳሪነት ከ15 በላይ ዓመታትን ብትተዳደርም የረባ ንብረት እንኳን አላፈራችም። የእኔ ቅርሶች ልጆቼ ናቸው ትላለች። ልጆቿ ትልቅ ደረጃ ላይ ደርሰው ለማየት ታልማለች። የመጀመሪያ ልጇ ከአራተኛ ክፍል ትምህርቷን አቋርጣ የእናቷን ፈለግ ተከተለች። እናኒ ልጇ ቢዝነስ የጀመረች ሰሞን የከፋት ቢሆንም በኋላ ግን ተወችው። እናት ደጃፍ ላይ፣ ልጇ ደግሞ በየመንገዱ እየሰሩ በጋራ እየተረዳዱ መኖር ጀመሩ። ልጅ በተለይ ገበያዋ ደርቶ ስለነበር ታናናሾቿን በምግብና በልብስ ጭምር አንበሸበሸቻቸው። እናኒ እድሜዋ እየገፋ ጤናም እያጣች ስትመጣ ቤተሰቡን የማስተዳደሩ ጫና በልጅ ላይ ወደቀ። ሁለተኛዋም ወጣ ወጣ ማለት ጀመረች። ወጣ ብላ ግን ትንሽ ራቅ ብላ ከወራት በኋላ ተመልሳ መጣች። ብቻዋን ግን አይደለም፣ ወንድ ልጅ ከነመከራው ይዛ ነው። የቤተሰቡ ስድስተኛው አባል ሆኖ ተጨመረ። የመጀመሪያዋ ልጅ በቅጽል ስሟ ግንድግር ቤተሰብን ማስተዳደሩም ሆነ እናቷን ማስታመሙ ሲሰለቻት ጥላቸው ጠፋች። እናት ለልመና ጎዳና ወጣች። ይሁንና ጤና ማጣቷ እየለመነች እንኳን ለመኖር እንዲሳናት አደረገ። አልጋ ያዘች። የጠፋችዋም ልጇ ወራት ሳይቆይ ታማ ተመልሳ መጣች። ሶስተኛዋ ልጅ ቹቹ ኃላፊነቷ ሲደራረብባት ልጇንም እናቷንም እህትና ወንድሟንም ጥላ ጠፋች። ለናኒ የሰፈር ሰዎች ቀበሌ የነጻ ሕክምና አስመስክረውላት ጤና ጣቢያ እየሄደች የቲቢ በሽታ መርፌ መወጋት ጀመረች። መርፌ በባዶ ሆድ። ግንድግር ከህመሟ ስታገግም ስራዋን ጀመረች። እናት ግን ጨርሶ ማገገም ተሳናትና ሰውነቷ አልቆ ጥርሷ ገጠጠ። ሁለቱ ትናንሽ ልጆች እየተጋገዙ አዝለው ጤና ጣቢያ አድርሰው መርፌ አስወግተው ይመልሷታል። ጎረቤትና ቤተሰቦች የሰፈሩን ልጆች በሽታው ይጋባባችኋል ብለው ስላስፈራሩን የሚረዳቸው እንኳን አልነበረም። አንድ ቀን ወደ ትምህርት ቤት ስንሄድ ትንሿ ልጇ አዝላ ታገኘኋቸውና ማለፍ አቃተኝ። ተቀብዬ አዘልኳት። አጥንት ብቻ ሆናለች። አትከብድም፣ ግን ልጅ ስለሆንን አቅም ከየት ይምጣ። ለመሳቅ ስትሞክር ጥርሷ ከመግጠጡ የተነሳ በጣም አስፈሪ ትሆናለች።
አዝለናት ፊቷን ስንሸፍናት አትሸፍኑኝ አትሸፍኑኝ ግለጡኝ፣ ስሞት ሸፍናችሁ ገንዛችሁ መቅበራችሁ ይቀራል፣ አሁን እንኳን ግለጡኝ በማለት ትቆጣለች። አዝለን ከፍ ዝቅ ስናደርጋት የምታሰማው የስቃይ ድምፅ አንጀት ይበላል። ሆዴን ሆዴን ሆዴን፣ አይ ወደ ቤቴ መልሱኝ፣ አይ እኔ እንደሆነ አልተርፍ ትላለች እያቃሰተች። ጤና ጣቢያ ስንደርስ ሳምባ በሽተኞች መርፌ ተወግተው ጨርሰዋል። እንዲወጉልን ብንለምንም እምቢ አሉ። ከዛን ቀን በኋላ ጤና ጣቢያ አልሄድም ብላ በ15 ቀኗ ሞተች። መቀበሪያ ገንዘብ ተለምኖ ተቀበረች። ጎረቤቷ አንጓች ከማንም በላይ አዘነች። አንጓች። አንጓች መካከለኛ ቁመት፣ ወፍራም ሰውነት፣ አፍንጫዋ ሰልካካ፣ ሳቅ ስትል ጉንጯ ስርጉድ የሚል ድንቡሽቡሽ ያለች ነች። አንጓች ሲበዛ ነገረኛ ነች። እንደ ሌሎቹ ሴተኛ አዳሪዎች ችክ ብላ መቆም አትወድም። ገባ ወጣ እያለች ነው የምትሰራው። አንድ ልጅ አላት። ከዓመታት በኋላ የልጇ አባት ጠቀለላትና አብረው መኖር ጀመሩ። ሴተኛ አዳሪነትን ብትተውም ስድብና ነገረኝነቷ ግን አልተቀየረም። ከሰፈርተኛው ጋር ሁሉ ጸበኛ ነች። ልብስ አጥባ ስታሰጣ እና ቆሻሻ ውሃ ስትደፋ ጸብ ይቀሰቀሳል። ሆነ ብላ የሰው ልብስ ላይ የእሷን ልብስ ደርባ ማስጣት፣ ሰው ላይ እንዲፈናጠር አድርጋ ውሃ መድፋት የጸብ መነሻ ነው። እየተውረገረገች ስድቧን ትጀምራለች። እነ ልዕልት ሳራ ኡኡቴ ልብሳችሁ ተነካ፣ ታዲያ እኔ የት ላስጣ? ከአንድ ሰው ጋር ተጣልታ መላ መንደሩን ትሳደባለች። ድምጿን ከሩቅ የማይለይ የለም። ይቺ ቧሪያፍ ብሎ በየስርቻው የሚደበቀው ግን ይበዛል። ስድብ የጠናበት ቤቷን በድንጋይ ይወግረዋል። ቤቷን ዘግታም ስድቧ አያቆምም። ማህበራዊ ኑሮ ብሎ ነገር አታቅም። እድር ቢኖራትም አትሳተፍም። ዘወትር ቅጣት ትከፍላለች። ሊያባርሯት ወስነው በመጨረሻ ተዋት። ሐዘን ሲደርስባት ብር ወርውረንላት ዞር እንላለን በሚል ስምምነት ተዋት። አባቷ ሞተው መርዶ ተረዳችና እድርተኛው ድንኳን ተክሎ እልም ብሎ ጠፋ። ባዶ ድንኳን ታቅፋ ቁጭ አለች። ማታም ድርሽ ያለ የለም። በማግስቱ ድንኳኑን የሰፈር ሰው ለምና አስፈረሰች። እሷ ብትሞት እንኳን ቀባሪ ማግኘቷን እኔ እንጃ። ከጎረቤቶቿ ጋር ብቻ ሳይሆን ከአንድ ልጇም ጋር ዓይንና ናጫ ናቸው። አይስማሙም። ልጇ ፍቅርተ ቀስ ብሎ መሄድ አታውቅም። መሮጥ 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 ነው። ወፌ ትባላለች። ስራ ደግሞ አትንቅም። ወፌ ያገኘችውን ስራ ትሰራለች። ሹልክ ብዬ ጠጅ ቤት የእንቁላል ሳንዱች ትሸጥ ነበር። ገንዘብ ላይ ቆንጣጣ ነች። ብትሞት ከምትሸጠው ላይ አንስታ አትበላም። እናቷም እባክሽ አቅምሽኝ ብላ ስትለምናት እንኳን አታቀምሳትም። የወንድም የሴትም ጓደኛ አታቅም። ኑሮዋ ገንዘብ ማሳደድ ነው። ሁሉም ሰው የሚሰርቃት ይመስላታል። እናቷን እንኳን አታምንም። አንድ ያለቻትን ባለ ቁልፍ ሳጥን ስትወጣና ስትገባ እየከፈተች ትቆጣጠራለች። የተቀቀለ የእንቁላል ሳንዱቿን ልትሸጥ ጠጅ ቤት ስትሄድ እናቷ ሳጥኗን ከነካች ታቅባታለች። ምልክት አርጋ ነው የምትወጣው። በዚህ ጸብ ይጀመራል። ሲሰዳደቡ ለነገ የለም።
በተለይ እናት ትብሳለች፣ ልጅም አታንስላትም። በሁለቱ መሃል ማንም ጣልቃ አይገባም። ሲሰለቻቸው ይታረቃሉ። የሰፈራችን ውሻ ክምብል ትባላለች። ባለቤቷ እናኒ ብትሆንም ውሻዋ ግን የሁላችንም ነች። ክምብል ወፌን በተለይ ትወዳታለች። ወፌም ክምብልን ትወዳታለች። ወፌ ለክምብል የምትሆነውን ለእናቷ ሩቡን አትሆንም። ባለቤቷ እናኒና ቀላቢዋ ወፌ ጸበኞች ናቸው። ክምብል ግን ታስታርቃቸዋለች። ክምብል ስትታመም አዋጥተው ያሳክሟታል። ክምብል እንድትገደል ፖሊስ፣ ቀበሌ ያልዛተባት የለም። ማዘጋጃ ቤት የመንደሩን ውሾች በመርዝ ሲረፈርፍ ክምብል 3 ጊዜ አምልጣለች። አምላክ አላት፣ አምላክ አላት ይጠብቃታል ይባልላታል። ክምብል የሰፈሩን ባህሪ ጠንቅቃ ታውቃለች። ከሌባው ሌባ፣ ከተሳዳቢው ተሳዳቢ፣ ከተደባዳቢው ተደባዳቢ ነች። የሰፈሩ ሰው መሰዳደብ ሲጀምር ክምብል በጩኸት ስድቡን ታደምቃለች። መደባደብ ከጀመሩ ለምታዳላው አግዛ በጥርሷ ነካ ነካ ታደርጋለች። እሷን ሲከላከል ይደበደባል። ፖሊስ ያባረረው ሰው ወደ ክምብል መሮጥ ነው። ፖሊሱን ማባረር ትጀምራለች። በመሃል ተፈላጊው ያመልጣል። ክምብል አይታ የምትጠላው ሰው አለ። የፈለገችውን ያልፈለገችውን እየጮኸችም ቢሆን አትነካም። የምትጠላውን ግን ገና ከመንደሩ ብቅ ሲል በጩኸት ታቀልጠዋለች። በተለይ ፖሊስና የኔ ቢጤ አታስቀርብም። ቀንደኛ ጠላቶቿ ናቸው። እናትና ልጅ በክምብል ምክንያት ይጣላሉ። ወፌ እናቷን ከልክላ ክምብልን ትቀልባለች። በዚህ በተቀሰቀሰ ጸብ ቢላ ተማዘዙ። አርድሻለሁ አርድሻለሁ ሲባባሉ ነጋ። ጠዋት እናት ቀበሌ ሄደው ለሕይወቴ እፈራለሁ አስፈርሙልኝ ብለው ከሰሱ። ቀበሌው ልጅን ጠርቶ አስፈረመ። ምሽቱን ግን ቡና እየጠጡ ፍቅር በፍቅር ሆነው አመሹ። አንጓች ተጣልታ የማታቀው የጠጅ ቤቱን ቆርቆሮ ተጋርተው አንድ ጎን ከሷ ጋር ከተያያዘው ጎረቤቷ ከይርጋ ጋር ብቻ ነው። በጣም ትፈራቸዋለች። ይርጋ በጣም ጥቁር፣ ፊተ ሰፊ፣ አፍንጫቸው ደፍጣጣና ጎራዳ፣ ድምጻቸው ሸካራ፣ ሽምብራው ጸጉራቸው ሽበቱ ያዘነበለበት፣ አይናቸው ፈጣጣና ድፍርስ፣ በአጠቃላይ አስፈሪ ገጽታ ያላቸው እናት አርበኛ ናቸው። እኚህ አዛውንት ከጡረታ ሚኒስቴር በወር 20 ብር ያልደፈነ ጡረታ ስለሚቀበሉ የሚሰማቸው ኩራትና ክብር ይሄ ነው አይባልም። አርበኛ ስለሆኑ ብቻ ሳይሆን በጣም ቁጡ ስለሆኑ ሁሉም ሰው ይፈራቸዋል፣ ያከብራቸዋል። የጠጅ ቤቱን ቆርቆሮ ሲደገፉት ይንኳኳል። ይርጋ ስድብ ይጀምራሉ። አንተ ሬባም ሰካራም አምቡላ፣ የኔ ቤት ያንተ አምቡላ ማራገፊያ ነው። ስድብ መሮት ለጠብ ወደ ቤታቸው ከተጋበዘ ይፈነከታል። አንዳንድ ቀን ግን ቆርቆሮው እንደፈለገ ቢንኳኳ ጸጥ ይላሉ። በተለይ የቡና ስርዓታቸው ላይ ከታደሙ። የቡና ስርዓታቸው ላይ ጸጥ የሚሉት የአባይ አምላክ ስለሚቆም ነው። ጎንደር ዘመድ ሊጠይቁ ሲሄዱ መኪናው አባይ በረሃ ተገልብጦ ከሞት ተርፈዋል።
የአባይ አምላክ አተረፈኝ ይላሉ ይህንን አጋጣሚ። ስለዚህም በቡና ሰዓታቸው ላይ የአባይ አምላክ ሁሌም ይቆማል። ስለዚህ ቡና በአደብ መጠጣት አለበት። በደህናው ጊዜ በዓመት አንዴ ለአባይ አምላክ ይገብሩ ነበር። ሽቶ፣ አረቄ ይዘው በመሄድ ወንዙ ውስጥ በመጣል ይገብሩለታል። እግረ መንገዳቸውንም የነበራቸውን አንድ የቅርብ ዘመድ ጠይቀው ይመጣሉ። ዘመዳቸው ከሞተ በኋላ ግን የአባይ አምላክ ላይ ተጨማሪ የእናትና የአባታቸውን አምላክ አዳብለው መለማመኑን በቤታቸው ብቻ ተያያዙት። ይርጋ በየቀኑ የሚያገለግሏቸው አምላክና ውቃቢዎች አሏቸው። የማክሰኞ ዕለት ጠቋር፣ የሮቡ ዕለት አዳልሞቲ በጣም የሚያዳሉላቸው ናቸው። ጠቋር ጥቁር ጥለት የአገር ልብስ ይለበስለታል። አዳልሞቲ ደግሞ ቀይ ጃኖ። እነኚህ ልብሶች በሌላ ቀናት አይለበሱም። ከለበሱት ወይ ይታመማሉ ወይ ሰውነታቸው ቁስል በቁስል ይሆናል። ይርጋ ቡናቸውንም ወጣቸውንም የሚሰሩት በከሰልና በእንጨት ነው። የእሳት ማንደጃ ከቀርከሃ የተሰራች ዋሽንት መሰል ሸንበቋቸውን እንደ ትልቅ ንብረት ይቆጥሯታል። ብቻቸውን ምግብ መብላት አይወዱም። ውሃ መጠጣት ጨርሶ አይወዱም። ውሃን እዛው እንደፈረደባት እንቁራሪት ትጠጣው ይላሉ። ይርጋ ከሰፈሩ ሰው ሸዋዬን ብቻ ያቀርባሉ። ምክንያቱም የሸዋዬ የመጀመሪያ ልጅ እኔ የክርስትና ልጃቸው ስለሆንኩ አበልጄንማ አላስቀይምም ይላሉ። የክርስትና ልጃቸውን እኔን ልክ እንደ ራሳቸው ይወዱኛል። ይርጋና እኔ። በሕይወት አብሬያቸው ከኖርኩ ሰዎች መካከል የክርስትና እናቴ ይርጋ ለእኔ ልዩ ቦታ አላቸው። የሰፈር ልጆች ሲመቱኝ እንኳን ይርጋ ለእኔ አግዘው ይጣላሉ። እኔ ይርጋ ስመኝ እያለሁ ማን አባቱ ነው ልጄን የነካ ይላሉ። በሕፃንነቴ ቀን ቀን ይርጋ ጋ ነው የምውለው። እናቴ ሂጂ እዛ እናትሽ ጋር አታፍጭብኝ ትለኛለች። ቤት ቁርስ እያለ እንኳን ለእኔ ቁርስ መስጠት ስለማትፈልግ። እኔም የማለዳ አገልግሎቴን ለእናቴ ጨርሼ ይርጋ ጋ እሄዳለሁ። ልክ እኔን ሲያዩ የቡና ስርዓታቸውን ይጀመራል። ሁሉም ዕቃ ይቀራርባል። የኔም የእሳቸውም መቀመጫ ቦታ ይዘጋጃል። ምሳችን እንደ ቀኑ ሁኔታ በጋራ እንሰራለን። ምሳ የምንበላው በየራሳችን ሳህን ነው። ምግብ ማስተረፍ በይርጋ ቤት ታላቅ ቁጣን ያስከትላል። የተሰጠኝን ጨርሼ የመብላት ግዴታ አለብኝ። ምሳ እየበላን ጠጃቸውን ያቀርቡና በመጀመሪያ ለአድባሯ ረጨት ያደርጋሉ። ውሃ ለእንቁራሪትና ለባሪያ ነው፣ የሰው ልጅ የጨዋ መጠጥ ጠጅ ነው እያሉ ለራሳቸውም ለእኔም ይቀዳሉ። ይርጋ አንዳንድ ቀን እንደ እብድ የሚያደርግ ሰላም የሚነሳ ስሜት ይጸናወታቸዋል። እሳቸው ውቃቤ የሚሉት ነገር ሊመጣ ሲል እኔን መለመን ይጀምራሉ። ልጄ አደራሽን መሞቻዬ ደርሷል፣ ወራሽም የለኝ፣ ያው አንቺ ነሽ ወራሼ። የአርበኛ ልብሴን ከነማዕረጎቼ፣ ጎራዴን፣ ቤቴንና የቤቴ ዕቃ ሁሉ ያንቺው ነው። ሌላም እማወርስሽ ነገር አለ። አንዳንዴ የሚሉኝ በቅጡም አይገባኝ። ሌላ ምን ሌላ ምን አለ ስላቸው ውቃቤ ውቃቤም ያንቺው ነው ይሉኛል። አውሊያዬ አይሞትም። አንቺን ስለምወድሽ የኔ አውሊያ አንቺ ላይ ነው የሚያርፈው። አይዞሽ፣ ያበላሻል፣ ያጠጣሻል፣ ሀብታም ያደርግሻል። አውሊያዬን ነው ማወርስሽ ይሉኛል። ይርጋን አውሊያቸው ያዛቸዋል። የአርበኛ ልብሳቸውን ለባብሰው፣ ሸካራ ነጭ ጸጉራቸውን አበጥረው፣ ጎራዴያቸውን ታጥቀው ከቤታቸው ፊት ለፊት ካለው የቆሻሻ መድፊያ ቱቦ ላይ እየለፈለፉና እየፎከሩ ይውላሉ። እምብር እምብር እያሉ በአስፈሪ ገጽታ እየተንጎራደዱ ሲፎክሩ የሰፈሩ ሰው ውቃቢያቸው ተነሳ፣ ውቃቢያቸው፣ ውቃቢያቸው ይላሉ። እኛ ሕፃናቱ ግን ይርጋን አጅበን የበለጠ ፉከራውን እናደምቃለን። ጎረቤቶች ቡና ቆልተው አምጥተው ቱቦው ላይ ያሸቷቸዋል። ይርጋ አገኙበት ቦታ ላይ ተቀምጠው የተቆላውን ቡና እንደ ቆሎ ቁርጭምጭም አድርገው ሲጨርሱ በረድ ይላሉ። ወደ ቤታቸው ይገቡና ያስጠሩኛል። እንዲህ የፎከሩ ቀን በጣም ይደክማቸዋል። እውነት ግን አውሊያቸውን ያወርሱኝ ይሆን ብዬ እጨነቅ ነበር። ሙሉ ቀን ይርጋ ጋር እውልና ወደ 11 ሰዓት ተኩል ሲሆን በይ ሂጂ ትንሽ ልሸቅል እባላለሁ። ይርጋ ተበላላሽ ደንበኛም ሆነ ቋሚ ደንበኛ የላቸውም። ስለዚህ ወንድ የሚያጠምዱት ራሳቸው ናቸው። ወይ ድንግዝግዝ ብሎ በፍላጎት የሚደናበር ወይም ሲጠጣ አድሮ ነግቶበት በአካባቢው እየተወላገደ የሚያልፍ ወንድ የእሳቸው መረብ ሲሳይ ይሆናል። ሂጅልኝ ብለውኝ ቶሎ ቀንቷቸው ካገኙ ወዲያው ያስጠሩኛል። እየተጫወትኩ ነው ካልኳቸው ያብዳሉ። እኔ አንቺን ሳክል ተድሬያለሁ፣ እባክሽ አንቺ ልጅ ተይኝ ተይኝ፣ አለዛ ፈስሽ ብን እስኪል እገርፍሻለሁ ብለው ይፎክራሉ። አንዲትም ቀን ግን ንክት አድርገውኝ አያውቁም። ያቺ አዙሪታም ቡዳ እናትሽ እንዳትገልሽ ጠጅ አቀብይኝና ሂጂ ይሉኛል። የወረዛች ጠርሙሳቸውን ከፍራንክ ጋር እያስጨበጡኝ። ትንሽ ልቆይ ካልኩ ሰይጣናቸው ይመጣል። ተጣልተን እንለያያለን። ጠዋት ግን ያው የተለመደው አኗኗር ይቀጥላል። በተለይ የነጋበት ወንድ በእኛ ሰፈር ማለፍ አቃተው። ይርጋ ተሸክመው ቤት ያስገቡታል። እሳቸውም ብሎ የሚመጣ ምንም ወንድ ስለሌለ ማጅራት መምታት ጀመሩ። እቤታቸው አስገብተው በስድብ ያጣድፉታል። ተኛ፣ አውልቅ ይቆጣሉ። እሬባ እየሞለጩት ኪሱንና ጠቃሚውን ንብረት ይረከቡታል። ከዛም ገፍትረው ያስወጡታል። እርጅና ያልበገራቸው ጠንካራ አሮጊት ይርጋ ናቸው። ይርጋ የኤርትራን መገንጠል ሲሰሙ እንደፈራሁት ዘነጠሏት ብለው ቱቦው ላይ እምብር እምብር ሲሉ ውለዋል። ይርጋ በ3 ቀን በሽታ በድንገት አሸለቡ። ቤታቸውን ቀበሌ ወረሰው። የይርጋ ሞት እኔን አጎደለኝ። ቀን ቀን መዋያ አጣሁ። እናቴ አንቺ ሟርተኛ፣ መተተኛ፣ የሰካራም ልጅ፣ እኔ አልወለድኩሽም፣ እናትሽ እዛው ያቺ የሞተችው ይርጋ ነች እያለች በሰበብ ባስባቡ ትቀጠቅጠኛለች። አንቺ አዙሪታም ልጄን ልትገያት ነው ቡዳ እያሉ እናቴን ይገስጹልኝ የነበሩት የክርስትና እናቴ ይርጋ ሁሌም ይናፍቁኛል። ከይርጋ ቤት ቀጥሎ ጥሩ ወርቅ እና ደባሏ በአንድ ክፍል ቤት ውስጥ ሁለቱም ሜትር ከ20 ሜትር ከ20 አልጋ ዘርግተው ክልላቸውን በመጋረጃ አጥረው ይኖራሉ። ጥሩ ወርቅ አንድ ሴትና አንድ ወንድ ሁለት ልጆች አሏት። እንደ ስሟ ጥሩ ሰው ነበረች። በጣም ያማረ ቅርጽ፣ ረዥም ቁመና፣ ሰልካካና ቆንጅዬ ነች። የጉንጯ ንቅሳት ውበትን ጨምሮላታል። እነ ጥሩ ወርቅ ቤት ምግብ አይሰራም። ጠዋት ለልጆቿ ሳንቲም ትሰጣቸውና ቁርሳቸውን ከሻይ ቤት ገዝተው ይበላሉ። የዘወትር የማለዳ ቡናዋ ሰዓት የተከበረ ነው። ደባሏ እንኳን በቡና ሰዓቷ አትለክፋትም። ቡናዋን ከጨረሰች በኋላ ሁለቱም ሙሉ ቀን ስለሚሰሩ በአንድ ቤት በር ላይ ባበጁት ድንበር ላይ ቆመው ወንድ ይጠባበቃሉ። ደባል ቀድማ ከገባች ጥሩ ወርቅ ምንም አትልም። ጥሩ ወርቅ ቀድማ ወንድ አግኝታ ከደባሏ ቀድማ ከገባች ደባል ስድቧን ትጀምራለች። የምትሳደበው ጥሩ ወርቅን ይዞ የገባውን ወንድ ቢሆንም መልእክቱ ግን ለጥሩ ወርቅ ነው። ማናቸውም ወንድ ይዘው ቢገቡ በሩ አይዘጋም። አንዳንዴ ሁለቱም ቀንቷቸው በመጋረጃ ተከላለው ይሰራሉ። የጥሩ ወርቅ ልጆች ቤታቸው ሻይ ቤቱ ነው ማለት ይቻላል። ጠዋት በሌሊት ተቀስቅሰው ይባረራሉ። ወንድ ካላት ሁለቱም አልጋ ስር ተደብቀው በጸጥታ እንዲተኙም ይገደዳሉ። በዛ ላይ የቤቱ ዕቃ ቦታ ስለሌለ ግማሹ የሚቀመጠው አልጋ ስር ነው። ሁለት ልጅ አልጋ ስር ተኝተው ኮሽ እንኳን ሳይል ይነጋል። ጥሩ ወርቅ አብሯት ካደረው ሰው ጋር መስረቅ ልማዷ ነው። ገና እቃ ጠፋኝ ማለት ሲጀምር ጥሩ ወርቅ ሲሳይ ሌባ ናት ልትል ነው ብላ ማንባረቅ ስትጀምርና እምባዋን ስታዘንበው ግራ ታጋባለች። እሷ እምባዋን ስታዘንብ ልጆቹ ፖሊስ እንጠራለን ብለው ያግዙላታል። ብዙ ጊዜ ወንዶቹ ሸሽተው መሄድን ይመርጣሉ። እምባዋንም የሚችሉት አይመስለኝም። ግን ወንዱ ከሄደም በኋላ ማልቀሷን አታቆምም። ጥሩ ወርቅ የመንደሩን ሕፃናት ልጆች ጨምሮ መሳደብ ታበዛለች። በተለይ እሷ ቤት አካባቢ ልታይን አትፈልግም። እናንተ የኮንዶም ትራፊዎች አትደጉ፣ ይንቀላችሁ፣ ጥፉ ከፊቴ ብላ ታባረረናለች። እኔን ለእናቴ እየከሰሰችና እየወቀሰች ማስገረፍ ደስ ይላታል። እናቴ ለእሷ አግዛ ከገረፈችኝ እኔም እሷን ጠብቄ እበቀላታለሁ። ቢዝነስ አግኝታ ወንድ ይዛ ስትመጣ ጠብቄ ቀድሜ በሯ ላይ ቁጭ ብዬ ጠብቃታለሁ። ዓይኔን እያጉረጠረጠች አፍጣብኝ አልፋኝ ትገባለች። እኔም የሰፈሩን ልጆች ሰብስቤ በሯ ላይ ጨዋታ እንጀምራለን። በንዴት ወጥታ ኑ ኑ ኑ አልጋዬ ላይ ሸቅሏ ኑ ኑ ኑ ብላ ትጮኻለች። ወንዱ ጥሏት ይሄዳል። እየተማረረች ታለቅሳለች። አስናቁ ማታ ማታ እሳት አቀጣጥላ እጣን ትታጠናለች። ለእጣን እሳት ስታቀጣጥል ጠብቄ በውሃ ጠፋባታለሁ። ታብዳለች። እኔ እንደሆንኩኝ አሳምራ ታውቃለች። ሄዳ ያን የመስከረም ዝናብ የመሰለ እምባዋን እናቴ ላይ ታዘንበዋለች። እናቴ እቤት እስክገባ ተዘጋጅታ ትጠብቀኛለች፣ በአግባብ ልትቀጣኝ። የእናቴ አግባባዊ ቅጣት ደግሞ ኮሶ በሚጥሚጣ ማጠን ነው። ኮሶ በሚጥሚጣ መታጠንስ ለዘላለሙ በእኔ ይብቃ፣ አሜን። እኔና እናቴ ሸዋዬ እኔን ጨምሮ አሁን አራት ልጆች አላት። በጣም ቀይ፣ አጠር ደልደል ያለች አይነግቡ ስትሆን አንገቷ ላይ ያለው ሁለት መስመር ንቅሳትና ረጅም ሉጫ ጸጉሯ በቅጡ ከተስተካከሉ ማንም አያልፋትም እንደነበረ በጉልህ ይወራላታል። ዘመዶቿ ከገጠር አምጥተው ስለበደሏት እሰው ቤት ተቀጥራ ስትሰራ እንደነበር፣ እሰው ቤት እየሰራችም ከአሰሪዋ ስላረገዘች ሚስትየዋም ስለገባት ከባሏ ጋር ተባብረው እንዳባረሯትና ነፍሰ ጡር ሆና ሴተኛ አዳሪ ስራ እንደጀመረች፣ በዚህ ሁኔታም የወለደችው ወንድ ልጇ በ6 ወሩ እንደሞተባትና በዚህም አብዳ ከ2 ዓመታት ክድሚያ በኋላ አባቴ የምትለው ባለ አውሊያ እንዳዳናት በኩራት ደጋግማ ስለ ራሷ ትናገራለች። ጠዋት ጠዋት በባዶ ሆዴ እህል ሳልቀምስ መጀመሪያ ግራዋ ከዛም የተቀቀለ ጫት ሀውዛ እያጠጣ ከሆዴ ያለውን በሽታ አባቴ ጥርግርግ አደረገልኝ ትላለች። የኔን አባትም አባቷ እቤት ድረስ እንደላከላትና ውለጅልኝ እያለ የሚጨቀጭቅ ልክ ያለሁ እንዳላት፣ የኔም አባት ውለጅልኝ ብሎ አስጨንቋት ቢዝነስ መስራቷን ሁሉ ትታ እኔን ከሱ እንዳረገዘች፣ ከወለድኩ በኋላ ለሶስት ጊዜያት ተመላልሶ ጠይቆኝ በዛው መጥፋቱንና ለክርስትና ቢጠራም ሳይመጣ መቅረቱን ነግራኛለች። ለእኔ ክርስትና ዕለት አባቴ ተጠርቶ ባለመምጣቱ እናቴ ተበሳጭታ ከሌላ ወንድ ጋር አደረች። ታናሽ እህቴ ተረገዘች። እኔ አመት ሳልደፍን እሷ ተወለደች። እንደ መንታ አብረን አደግን። አራት በአራት በሆናችሁ ቤታችን ውስጥ የእናታችን አልጋ፣ የእኛን ጠፈር አልጋና የዱቄት ማስቀመጫ በርሜሉን ጨምሮ አንዲት የዕቃ ቁም ሳጥን እንደ ትልቅ ንብረት አድርጎ የያዘ አንድ ክፍል ነው። የእኛና የእናታችን አልጋ በመጋረጃ የተከለለ ነው። ሳይጠሩ መጋረጃውን አልፎ መውጣት የሚያስከትለው ቅጣት በጣም ከባድ ነው። እናቴ ቅጣት በጣም ትወዳለች። እኔና ታናሼ ደግሞ አንስማማም። እናቴ ጥፋተኛ ማን እንደሆነ እንኳን ለማወቅ አትሞክርም። ሁለታችንንም ትወግረናለች። እኔን ታላቅ አይደለሽም አታሳልፊያትም በሚል ሰበብ በጥኑ ትወግረኛለች። እኔ ላይ በጣም ጨክና ታናሼን ስታባብል በጣም እቀናለሁ። አባብላት ወዲያው ዘወር ስትል መልሼ አስለቅሳታለሁ። እጅና እግሬን ቁልፍልፍ አድርጌ ሽባ የሆንኩ ያህል እየተጥመለመልኩ ሳስፈራራት ኡኡ ብላ ታለቅሳለች። እናቴ እያበደች ደግማ ትመጣለች። ምን ሆንሽ? እህቴ ማስረዳት ያቅታታል። እኔ እንደዛ የማበሽቃት እጇም እግሯም በእከክ ነግሎ ስለነበር በቃ ልትቆመጭ ነው በማለት ጭምር ነው። እናታችን ግን የቤት አምላክ ተቆጥቶ ነው እንዲህ የነገልሽው፣ ትድኛለሽ እያለች ትንከባከባታለች። እናታችን በቂ ምግብ በቤት ካለና በበሯ በኩል ሰው ካለፈ ጥቁር እንግዳዋ ይሆናል። በምግብ በኩል ደግ ናት። ስትናገር ግን ደስ እንዳላት ነው። ክቦናጅ ናት እያሉ ያሟታል። ገሚሱ ደግሞ ፊት ለፊት በግልጽ የምትናገር ግልጽ ሰው ናት የሚሉም አሉ። የሰማችውንና ያየችው ነገር ላይ ጨማምራ እየዞሩ በየቤቱ ማማት ያስደስታታል። በግል በሚስጥር ያወራችውን ሳያስቡት እምቦጭ አርጋ ትናገራለች። ማህበር፣ እድር፣ ለቅሶ የመሳሰሉ ቦታዎች ይመቿታል። እኔንና እህቴን በቀበሌ በኩል የእርዳታ ድርጅት መዝግቦ ይረዳናል። ለእያንዳንዳችን በወር 25 ኪሎ ስንዴ ዱቄት፣ 5 ሊትር ዘይት፣ ዓመት በዓል ሲሆን ጥሬ ገንዘብም ይሰጡናል። አብዛኛው የመንደራችን ነዋሪዎች በእርዳታ ያገኙትን ይሸጣሉ። የእኛ እናት ግን ይህንን በጭራሽ አታደርግም። ባይሆን ግማሹን የእርዳታ ስጦታ ለውቃቢ ቤቷ ትገብራለች። እናታችን ከፈጣሪ በላይ አውሊያ ትፈራለች። ለቤተ ክርስቲያን አማልክቶች ጊዮርጊስን ብቻ ታከብራለች። እሱም የአባቷ አምላክ ስለሆነ ብቻ ነው። በሌላ ቀናት ጠዋትና ማታ ጠንቋይ ቤት ነች። በመንደራችን አብዛኛው ሰው በተለይ የገብርኤል ጠበል መጠጣት ይወዳሉ። እና እናቴ ጠበል ተጠርታ ሄዳ ተጣልታ መምጣት ልማዷ ነው። ለእናንተማ ያርግላችሁ ይስጣችሁ እንጂ እኔን እንደሆነ ረስቶኛል። ለእኔ ዓይኑም ጆሮውም ተጋርዷል፣ አይሰማኝም እያለች መነጫነጭ ጀምራ ወደ ጸብ አምርታ ትጣላለች። በዚህ ሁኔታ እነ ገብርኤል እነ ሚካኤል ሁሉ ተሞልጨው ይሰደባሉ። አማልክቶቹን ስትሳደብ ድንገት መጥተው ያንቋት ይሆን ብዬ በጣም እጨነቅ ነበር። እናቴና እህቴ ተያይዘው የማይሄዱበት ጠንቋይ ቤት ጠፋ። የት እንደዋሉ እራሳቸው ያወራሉ። ደብተራው ቤት፣ ጠጠር ጣይ ቤት፣ ሲኒ ዘቅዛቂ ቤት ይዞራሉ። ግን ዞረው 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 አውሊያ ቤታቸው ይመለሳሉ። ቀድመው የት የት ሄደው እንደነበረ ለአውሊያው ይናዘዛሉ። አውሊያ ቤት ሲሄዱ ባዶ እጅ አይገባም። ሌላ ቀርቶ አነስ ያለ ስጦታም አይቀበልም። እኔ ነኝ በዝች ብቻ ይቅር ምልሽ ብሎ ያሳቅቃቸዋል። ተጨማሪ ጉልበት ወይም ገንዘብ መለገስ ግድ ይሆናል። ሸዋዬ ደብተራ ጋ በመሄዷ ምክንያት ባለ አውሊያው አምላኳ ቀይ ጃኖ፣ ሽቶና 40 ብር እንድታስገባ ለአንድ ሳምንት ከወንድ ተገልላ እንድትካድም ተፈረደባት። እህቴና እናቴ ሳምንቱን ሙሉ ካድመው ለእህቴ ቀይ ጥለት ለእናቴ ጥቁር ጥለት ነጠላ ገዝተው እንዲለብሱ ታዘው መጡ። ለእናቴ ቀይ ከጨሌ የተሰራ የአንገት ጌጥ፣ ለእህቴ ደግሞ ከአረንጓዴ ጨሌ የተሰራ የእጅ ጌጥ አባታቸው በስጦታ አበርክቶላቸዋል። አውሊያ ቤት ሊሄዱ ተዘጋጅተው እናቴ ግራዋ፣ ሎሚ፣ ፌጦ አንድ ላይ ተወቅጦ በሱ ገላዋን ታጥባ ነው። በውሃ ብቻ ብትታጠቢ አይበቃም ስላት በጥፊ ታጮለኛለች። አንተ ይህንን መውቀጥ ትልቅ ስራ ሆኖብህ ነው? እኔ ስንቱን ኃጢአት ጠርጌ ነው ማሳድግህ። ጥውር እህል ፈጅ፣ እኔን ለማስወጋት ነው ጥረትህ? እኔ አልጋ ቢይዝ የምትውጠው የምታገኝ መሰለህ? ትነጫነጫለች። አውሊያ ቤት ልትሄድ ስትነሳ እኔን በወንድ ጾታ ነው የምታናግረኝ። እናቴ ወንድ ደንበኞቿን አትጣላም፣ አክብራ ነው የምትሸኛቸው። ገንዘብ ማጭበርበርም ሆነ መስረቅ አትወድም። ላዳር የጠየቀ ወንድ ገንዘብ ካሳነሳት እኔ ሸዋዬ መሰለ ላይ ምን አይተሃል እ? ከሌላው በምን አንሼ ነው? አፍንጫዬ ላይ ንፍጥ አለ? እየተንባረቀች ታስጨምረዋለች። የገላ ዱቤ የለም ብላም ትከራከራለች። ጠጅና ወንድ አንድ ናቸው።
ጠጅ ይጠጣል ይሸናል፣ ወንድም ይመጣል ሸንቶ ይሄዳል። ሁለቱም መያዣ የሌላቸው ፈሳሾች ናቸው ትላለች። ሸዋዬ ምቀኞቿ በመተት የተበተቧት የሚቀኑባት ጠላቶች የምትላቸው እልፍ ሰዎች ናቸው። ስለሚቀኑብኝ መድኃኒት ያደርጉብኛል እያለች ትጨነቃለች። ሰው ቤት ምንም ነገር ከመቅማሷ በፊት ለአድባሯ መሬት ላይ ጠብ ማድረግ ይቀናታል። በጣም ተጠራጣሪ ነች። ጠዋት ጠዋት በራችን ላይ የማይጣል ነገር የለም። ሎሚ፣ ድፉን እንቁላል፣ የተቆላ ጥራጥሬ፣ የሞተ አይጥ። እናቴ እየተራገመች እየተሳደበች በግራዋና በሎሚ የተበጠበጠ ውሃ ትረጫለች። የዚህን ጉድ መጨረሻ አባቴ ያሳየኛል። ይህ ጉድ የማን እንደሆነ ለአውሊያው ካልነገረኝማ ደጁንም አልረግጥ። አሁን በእኔ ኑሮ ምኑ ይቀናል? ስቅስቅ ብላ ታለቅሳለች። የምጠረጥራት ጎረቤታችንን ዘነበችን ነው። አሳቅልሻለሁ እያለች ትረግማታለች። በተደጋጋሚ በራችን ላይ የሚጣለው ሰገራ ነው። እናቴ ደግሞ በየቤቱ እየዞረችና ሰው እየሰበሰበች ታሳያለች። አንዱ መተት ነው፣ ሌላው ድግምት ነው። የየራሱን አስተያየት ይሰጣል። አውቄያለሁ፣ አርሁኜ እንድቀር ነው። ለእኔ ይህንን የተመኘ ለራሱ ያርግለት። የዚህ አር ባለቤት ቂጡ ይደፈን፣ ያብግናችሁ ትራገማለች። ጎረቤቶቻችን ልክ ነች የሚሉ ይበዛሉ። እናቴ ታናሽ እህቴን ገና ጡት ሳትጥል ነው ለአውሊያው የገበረቻት። ሁሌም ይዛት ስለምትሄድ ስነ ስርዓቱን ልቅም አርጋ ታውቃለች። ቡና እያፈሉ ስለ አውሊያ እያወሩ ይውላሉ። እህቴ የቡና ሱሰኛ ነች። ከምግብ ቡናን ትመርጣለች። ቡና ጠጪዎች ከተበተኑ በኋላ አተላውን ሳይቀር እየበጠበጠች ትጠጣዋለች። እናቴ ውይ አፈር በበላሁ አፈር በበላሁ አልጠቀመሽም ብላ ለብቻዋ ታፈላላታለች። እህቴ ግን ከአተላው ነው ሱሷ። መልሶ ቢፈላም አተላውን አትምርም። እላያ ላይ ያለው የተጠናወታት አምላክ ነው እንዲህ የሚያደርጋት ትልና እናቴ አለባብሳ ልታስገስጽላት አባታቸው ቤት ተያይዘው ይሄዳሉ። እህቴ በጨዋታ መሃል ትከሻሼን ነካሽኝ ብላ ኡኡታዋን ታቀልጠዋለች። አጠገቧ ከቆምኩ ትከሻዬን ከበደኝ ዞር በይልኝ ትለኛለች። እናታችን እቤት ከሌለች አንቺ አተላላሽ፣ አንቃራሪ፣ ቡና አንቃራሪ እያልኩ ትከሻዋን እየነካሁ አስለቅሳታለሁ። እህቴን እንደማስለቀስ ደስ የሚለኝ ነገር አጣሁ። ጩሂ ጩሂ እያልኩ አሳብዳታለሁ። እሷም በተራዋ እናታችን ስትመጣ ተናግራ ታስወግረኛለች። የቡና ዕቃቸውን እኔን አያስነኩኝም። ሁለቱም የየራሳቸው የቡና መጠጫ ስኒያቸውን በግራዋ ያጥባሉ። በየራሳቸው ስኒ ካልሆነ በሌላ ስኒ ቡና አይጠጡም። ሲታጠብም የእናቴ ስኒ ለብቻው፣ ከዛ የእህቴ እያለ የየራሱ ስርዓት አለው። አንድ ቀን የእናቴን ስኒ በግራዋ ሳጥብ ከእጅ አምልጦኝ ተሰበረ። ሲሰበርብኝ እህቴ አይታ ነበርና የጠቋርን ስኒ ሰበረችልሽ ብላ አሳበቀች። እናቴ ከሰል ትርክክ ብሎ እንዲቀጣጠል ብቻ አዘዘች። ያው ለኔው ነው። የበርበሬ የሚጥሚጣ ፍሬና የኮሶ ፍሬ አደባልቃ እሳት ውስጥ ጨምራ በብርድ ልብስ አጠነችኝ። ስቃዩን መግለጽ ይከብዳል።
ከኔ ብርድ ልብስ ወጥቶ እነሱን መለብለብ ሲጀምር ይበቃሃል ተብዬ እለቀቃለሁ። ይሄን ቅጣት አዘውትሬ ተቀጥቻለሁ። ስኒዋን የሰበርኩለት ግን ከበርበሬ መታጠኑም ሌላ በጥርሷም በጥፍሯም ሳይቀር ቦጫጨቀችኝ። ጩኸቱን የሰሙ ጎረቤቶች ሊገላግሉ ሲመጡ ራሴን ስቼ ተዘርሬያለሁ። የእናቴ ስድብ ፈርተው ወደ ውስጥ መዝለቅ ፈሩ። አስናቁ ብቻ እናቴን ገፍትራት ገባች። ከወደኩበት አንስታ ደግፋ ቤቷ ይዛኝ ሄደች። ቤቷ ወስዳ ገላዬን ስታይ አለቀሰች። አይጥ እንደበላው ጨርቅ ሁለመናዬ ተበጫጭቋል። ለ15 ቀን አስታመመችኝ። ትምህርት ቤት የለ፣ እናቴ ቤት የለ፣ የትም መሄድ አልችልም። ሳገግም አስናቁ አንቺም እንዲህ ከምትበሳጪ ልጅቷም በሽተኛ ከምትሆንብሽ እኔ ላሳድጋት፣ ለእኔ ስጭኝ፣ ባይሆን በወር 10 ብር ልክፈልሽ፣ እንደ ልጅ ያሳድጋታለሁ ብለው ተስማሙና ላስናቁ ተሰጠው። እኔና አስናቁ። አስናቁ ረዘም ወፈር ደልደል ያለ ሰውነት ያላት ቀይ ሰልካካ ሴት ነች። ውበቷንም ያጎለው ሸፋፋ መሆኗና ሙጆሌ ያበላሸው የእግር ጣቶቿ ናቸው። ከትውልድ አገሯ ጅማ በ15 ዓመቷ አጎቷ አስተምራታለሁ ብሎ አምጥቶ እንደ ሰራተኛም እንደ ልጅም አድርጎ እስከ ሰባተኛ ክፍል አስተምሯታል። አዘውትሮ ቤታቸው የሚመጣ የአጎቷ ጓደኛ ደፈራትና አስናቁ አረገዘች። ከአጎቷ ገንዘብ ሰርቃ ከጓደኛዋ ጋር ተማክራ ከቤት ጠፋች። ጽንሱን አጨናግፋ ፒያሳ ኃይሉ ማሩ ቡና ቤት ተቀጠረች። ቀን ቀን ማረፊያ እኛ ሰፈር የእኛን ቤት ግድግዳ ተጋርታ አንዲት ክፍል ተከራይታ ትኖራለች። ቀን ቀን አስናቁ ጋር ደስ ብሎን እንውላለን። መሸትሸት ሲል ስራ ልትሄድ ትለባብሳለች። እሷ ስራ ስትሄድ እኔ ለአዳር እናቴ ቤት እገባለሁ። ለአዳር እናቴ ቤት መሄዴ አስናቁን ያስጨንቃታል። ከ2 ወራት በኋላ አስናቁ ከኛ ሰፈር ለቃ ሌላ ቦታ ተከራየች። እኔንም ይዛኝ ሄደች። ኑሮዬ ከአስናቁ ጋር ሆነ። ከአስናቁ ጋር በመኖር ተመቸኝ። ሌላው ቀርቶ ሽሮ እንኳን አንበላም። ከሽሮ ድንች ይሻላል ትላለች። ድንች በእሷ ምክንያት ወድጄ ቀረሁ። አስናቁ ስቆሽሽና የተሰጠኝን ምግብ ጨርሼ ካልበላሁ ብቻ ነው የምትቆጣኝ። ስጠግብ እንዳትቆጣኝ እየፈራሁ እንጀራውን በውሃ አብኩቼ ከቆሻሻ ውሃ ጋር እደፋዋለሁ። ለለማኝ እንዳልሰጥ ማታ ማታ የሉ፣ በዛ ላይ እፈራለሁ። ላስናቁ ምስጢረኛዋ ሆንኩ። ከወንድ ጋር ምን ስታደርግ እንዳደረች ታወራኛለች። ምርር ብላ እያለቀሰች የምታወራው ይበዛል። አንድ ቀን በጠዋት ማታ የለበሰችውን ልብስ ቀይራ ሌላ ልብስ ለብሳ ስብርብር ብላ ደክሟት መጣች። ምን ሆንሽ አልኳት ደንግጬ። ለመልስም ጊዜ የላት። አልጋው ላይ ተዘረረች። ስርበተበት ትንሽ ልተኛ ደርቢልኝ ብላኝ ተሸፋፍና ተኛች። ለ3 ሰዓታት ያህል ተኝታ ነቃች። ስትነቃ ማንባቷን ጀመረች። በመጀመሪያ እዚያው ሆቴል ለማደር 50 ብር ሊሰጣት ተስማሙ። ሲጋብዛት አመሻና 20 ብር ጨምሮላት ሌላ ቦታ ሊያድሩ ሀሳብ ለወጡ። ይዞኝ የሄደው በደንብ የተሰናዳ መጠጥ ሁሉ ያለበት ነበር። እየጠጣን አልጋው አይመቸንም፣ ፍራሹን አውርደን መሬት እንተኛ አለኝ። መሬት አነጣጥፈው ተኙ። ከግማሽ ሰዓት በኋላ ሁለት ጓደኞቹ ተጨመሩና ለሶስት እየተቀባበሉ ሲጫወቱባት ነጋ። ልብሷም በደም ተበላሽቷል። በዚህ ምክንያት ለሳምንት ስራ አቋረጠች። አስናቁ እናቴ፣ እህቴ፣ ጓደኛዬ፣ ሁሉ ነገር የሆነች እናቴ በወር አንድ ቀን አንቺ እንደው አለሽ እንደው ስትጠፉ ጊዜ ሊያችሁ ብዬ ትላለች። ያው 10 ብሯን ልትቀበል ነው የምትመጣው። ከብሩ ሌላ ቤት ያፈራው ነገር ይቆጣጠርላትና ቡናዋን ጠጥታ ትሄዳለች። እናቴ በወር 2 ቀን መምጣት ጀመረች። ቤት ውስጥ ምንም ከሌለን አስናቁ በጣም ትጨነቃለች። እኔ በጣም እናደድባታለሁ። አንድ ቀን ምንም በሌለን ቀን መጣች። አስናቁ ተጨንቃ ቀለበቷን አስጨምድጄ ብር ከሱቅ እንድበደር ለመነችኝ፣ ለእናቴ ለመስጠት ብላ። እምቢ ብዬ ወርቋን ሳታስይዝ ቀረች። እናቴም ተናዳ ተመናቅራ ትታን ሄደች። አስናቁን ስራ ሸኝቼ እናቴን ላናግራት እቤታችን ሄድኩ። ገና ስታየኝ አበደች። አንቺ የሸርሙጣ ገረድ ጥፊ ከፊቴ! እኔ ለእሷ የሰጠሁሽ እንድትጠቅሚኝ እንጂ እንደ ባሪያ እንድትገዛሽ አይደለም። አንቺ ግዙ ብላ ሳልገባ ከደጅ አባረረችኝ። አስናቁ ቤት ተመልሼ ስቅስቅ ብዬ አለቀስኩ። ድሮ እናቴ ስትደበድበኝ አስናቁ ቤቷ ሆና ስታለቅስ እሰማት ነበር። እሷ ስታለቅስ ስሰማ ነው እኔም ማልቀስ የምጀምረው። አለዛ እናቴን ለማናደድ ስትቀጠቅጠኝ ጸጥ እል ነበር። ለአስናቁ እናቴ ያለችኝን ነግሬ ሁለተኛ ምንም ነገር እንዳትሰጣት አሳመንኳት። ከቀበሌም በእኔ ስም እንደምትረዳ ስነግራት አመነችኝና እናቴን መርዳት አቆመች። ሸዋዬ ግን በየሰፈሩ እየዞረች ልጄ የሸርሙጣ ገረድ ካልሆንኩ ብላ ከዳችኝ እያለች ታወራለች። አስናቁ እናቷ ስለታመሙባት መልእክት ላኩባትና ክፍለ ሀገር ልትሄድ ተነሳች። ብቆይ 2 ወር ነው፣ እስከዛ አይዞሽ እናትሽን ቻያት ብላ መክራኝ ለገዛ እናቴም አደራ ብላት ሰታኝ ሄደች። እናቴ በስም ብቻ የማውቀውን አባቴን አስተዋወቀችኝ። ሌላ ሚስት አግብቶ እና ወልዶ ቦሌ ፒኮክ መናፈሻ አካባቢ ይኖራል። እናቴ ላስተዋውቅሽ ብላኝ ይዛኝ ሄዳ ካንተ ጋር ትኑር ኑሮ ከብዶኛል ብላ ሰታኝ ተመለሰች። አባቴ ሳይወድ በግዱ ከሁለት ልጆቹና ከእንጀራ እናቴ ጋር ቀላቀለኝ። አባቴ ረዘም ያለ፣ ትከሻው ሰፊ፣ አፍንጫው ሰልካካና ዓይኑ ውስጥ ትንሽ ቁጡ ገጽታ የሚነበብበት አይነት ሰው ነው። የግራ እጅ ሶስቱ ጣቶች እንደ ኪንታሮት አይነት ጉጥ ናቸው። ግራ እጁን ሲዘረጋው አውራና ሌባ ጣቱ ብቻ ስላለው የተደቀነ ሽጉጥ ይመስላል። በ11 ዓመቴ የተዋወቅኩትን አባቴን ስፖርት እና ዘፈን ወዳጅ መሆኑን ልብ ብያለሁ። የቡና የእግር ኳስ ክለብ ደጋፊ ነው። ቡና ጨዋታው ባለ ቀን ስቴዲየም ይዞኝ ይሄዳል። ከስቴዲየም ስንመለስ እንጀራ እናቴ በስድብ ትቀበለናለች። በጣም ቀናተኛ ነች። አንተ እሷን እሷን ነው የምትለው እንዴ? ሌሎቹ ያንተ ልጆች አይደሉም? አይ እናት ሆድ ይብሳታል ብዬ ነው እንጂ ሁሉም ልጆቼ ናቸው። በትህትና ይመልስላታል። ሚስቱ ግን ማጉረምረሙ አይቆምም፣ ጸጥ ይላል። በእኔ የተነሳ ከፍተኛ ጸብና ንትርክ ውስጥ ይገባሉ።
እና እኔና ወንድሞቼ እንሳቀቃለን። አስናቁ መጥታ ተመልሼ እሷ ጋር ለመኖር እመኛለሁ። እሷ ቤት በውሃ እያበሰበስኩ የደፋሁት እንጀራ ዛሬ ተበቀለኝ። በቂ ምግብ እንኳን አይሰጠኝም። ከወንድሞቼ ጋር ጠዋት ተነስተን ከመናፈሻው ውስጥ ማገዶ ለቅመን ስንመለስ ቁርስ ሻይ በዳቦ ይሰጠንና ሁላችንም ወደ ትምህርት ቤታችን እንሄዳለን። ማታ ቤት የምንደርሰው ከመሻሸ ነው። ረሃብ ጥውልግ አርጎኝ። አስናቁ መመለሷን ስሰማ ሄጄ ስለ ኑሮዬ አዋራኋትና ተመልሼ ከእሷ ጋር ልኖር ተስማምተን የአባቴን ቤት ጥዬ ኮበለልኩ። እናቴ ብትናደድም ምንም ማድረግ አልቻለችም። አባቴ በመገላገሉ ደስ ያለው ይመስለኛል። አስናቁ ከሀገር ቤት እንደተመለሰች ቶሎ ስራ ጀመረች። አንድ ሳምንት እንኳን ሳትቆይ ፍቅረኛ አገኘች። ፍቅረኛዋ እቤት መምጣት ጀመረ። ወንዳ ወንድ ግርማ ሞገስ ያለው የመንግስት መስሪያ ቤት ሰራተኛ ነው። በጣም ስለተዋደዱ ቢዝነስ አቆመችና የቤት እመቤት ሆነች። ስታረግዝለትማ በጣም ተደሰተ። ፍቅር፣ ልጅ፣ ሙቅ ህይወት ተጀመረ። አስናቁና ባሏ ፍቅራቸው እየጠና ሲመጣ እኔን ችላ አሉኝ። እናቴ ቤት ድረስ እየመጣች ይቺ ሸርሙጣ ሽንቷን ሳይቀር በጥብጣ ነው መሰለኝ ያጠጣችሽ ብላ ስትሳደብ ባሏ ሰምቶ ወደ እናቴ ቤት እንድመለስ አዘዘ። እናቴ አሳዳጊ፣ እህቴ፣ ሁሉ ነገሬን አስናቁን መለየት በጣም ከበደኝ። ግን ስላመረረ ወደ እናቴ ቤት መመለስ ግድ ሆነ። እናቴ ሌላ ሶስተኛ ወንድ ልጅ ወልዳለች። አለማየሁ ይባላል። በጣም ትወደዋለች። ከኛ በላይ ትንከባከበዋለች። ቁንጥጫ ሳይነካው ተቀማጥሎ አደገ። እሱንም ጠንቋዩ ጋር ወስዳ አስመርቀዋለች። ሆዱ ጎደል ሲል እማ አባባ ቤት እንሂድ ይላል። አይ ለልጅ እኮ ይታየዋል፣ ምን ታይቶህ ነው ብላ ሁሉንም አንጠልጥላ ቤቱን ገለባብጣ ያገኘችውን ይዛ ወደ አባታቸው ቤት ይሄዳሉ። እናቴ፣ እህቴ፣ ወንድሜ ውሎና አዳራቸው አባታቸው ቤት ሆነ። እህቴ አንድም የእሷ አቻ የሆነ የእድሜ ጓደኛ የላትም። የሰፈሩ ልጆች ይሰድቧታል። ትምህርት ቤት ጨርሶም አልገባች። ስለ ትምህርት ደንታም የላት። የተማሩት የት ደረሱ? ጤናዋን ብቻ አይንሳት ትላለች እናታችን አለመማሯን በመደገፍ። አንድ ሰሞን የለቅሶ ቤትና የእድር ማህበር ወሬ እህቴ ሆነች። ሁሉም ሰው የሚፈራት የሚሽቆጠቆጡላት ሆነች። የወሎ አውሊያ ሰፍሮባታል፣ ትልቅ ዕቃ ተሸክማለች እየተባለ መወራት ጀመረ። ይህን ድል የተቀዳጀችው አባታቸው አውሊያው በዓመት አንዴ ደግሶ በሚያበላውና ሕፃን ካዛውንቱ በሚታደሙበት ግብዣ ላይ ባሳየችው የዛር ትርኢት ተደንቀው ነው። ለክብረ በዓሉ በሬ፣ በግ፣ ዶሮ ይታረዳል። የተጠራው ሰውም ባዶ እጁን አይሄድም። ስለቱ የሞላለት ጉዳይ ያለበት ለበዓሉ የየራሱን መዋጮ ያደርጋል። ሲበላ ሲጠጣ ይዋልና የብዙ ሰው አውሊያ ይሾማል፣ ይሸለማል፣ የሚገሰጽም ይገሰጻል። በዚህ ባህል ላይ እህቴ አዲሱ አውሊያ ከተፍ አለ። በወቅቱ የሆነችውንና ያሳየችውን ትርኢት አመኑ። በስንት ልመና ለአውሊያዋ ተረጋግቶ እናቴ እንድትንከባከባት መመሪያ ተሰጠ። የሀበሻ ቀሚስና የተለያየ የጨሌ ጌጦች ተመርቆም ተሰጣት።
እቤት እንደመጡ የእህቴ ዛር እንደገና ማስጓራት ጀመረ። ጸጉሯን ሸፍናበት የነበረችው ሻሽ ከአንገቷ ላይ ከአናቷ ላይ በረረ። ቁጥርጥር የተሰራው ጸጉሯ ቆመ። ድምጿ ወደ ወንድ ድምፅ ተቀየረ። በማላውቀው ቋንቋ መለፍለፍ ቀጠለች። እናቴ ቡናውን፣ እጣኑን፣ ሽቶውን እያቀራረበች ትለማመንላታለች። ቡናው ፈልቶ አቦል ተቀድቶ ሲሰጣት ትኩሱን እንደ ውሃ ጭልጥ አርጋ ጠጣችው። ሁለት ስኒ ቡና ስትጠጣ መለፍለፏን አቆመች። ሌሊቱን ጫት ገዝተው ሲቅሙ አደሩ። በዚህ ክስተት እህቴ ታማ ተኛች። እያለቀስኩ ጸበል እንሂድ ብዬ ለምናታለሁ። እሷ ግን አራስ ነብር ትሆንብኛለች። እግሯ ላይ ያለው ቁስል አልድን ብሎ ያሰቃያታል። ከሰው ጋር አዩኝ ብላ ሁሉ ትጣላለች። ድንጋይ ይዛ እስከ ማባረርም ትደርሳለች። እንደ እብድ እየሆነች ሄደች። ከእናቴ ጋር ከተጣላች በ10 ጣቷ የእግሯን ቁስል እያከከች የባሰ ታቆስለዋለች። ነገረ ስራዋ ሁሉ የተለየ ሆነ። እናቴ አባታቸው ቤት ወስዳ ዱዓ አስደረገችላት። አባታቸው የእህቴ አውሊያ እስላም ስለሆነ እያሰቃያት ነው፣ ስለዚህ በዚህ ከቀጠለ ሊገላት ሁሉ ይችላል ብሎ እንድትሰልም ሆነ። እናም እህቴ ሰለመች። እናቴ ከሰው ተጣልታ ከተሰዳደበች እህቴ ተደርባ ትሳደባለች። እናቴ የተጣላችው ሰው ቤት አትደርስም። እኔ ግን ጸብ ሲጀመር ሰፈሩን ለቅቄ እጠፋለሁ። እናትና እህቴ ለነሱ ባለማገዜ በጣም ይናደዳሉ። ወንድሜ ገና ከህፃንነቱ ገንዘብ ለመደ። እናቴ ትሰጠዋለች። ቤት የመጣ ማንንም ሰው ይለምናል፣ ይሰጠዋል። ጭራሽ ከቤት ውጭም ገንዘብ መለመን ሆነ ስራው። በዚህ ስራው ጭራሽ ይሞካሻል እንጂ አይገሰጽም። ትምህርት ቤት ለመሄድ ገንዘብ ጉቦ ይጠይቃል። እናቴን አስመረራትና መቅጣት ጀመረች። እሱ ግን እንደ ሱስ ሆነበት። እናቴ መግረፍ ሲሰለቻት ምግብ በመከልከል መቅጣት ጀመረች። ወንድሜ ስርቆት ጀመረ። በ7 ዓመቱ 50 ብር ሰረቀ። እናቴ አበደች። ከቤት አልፎ ጎረቤት ድረስ መስረቅ ለመደ። ሲልኩት ብሩን ይዞት ይጠፋል። ከአስናቁ ቤት ከተመለስኩ ከ3 ወር በኋላ እናቴ ለልጅነት ፍቅረኛዋ ለነበረ ሰው ሰጠችኝ። ሞገስ ይባላል። በወጣትነት ዘመናቸው ከእናቴ ጋር ጥሩ ጊዜ እንዳሳለፉ ከወሬያቸው ገባኝ። ሚስቱ መሃን ስለሆነች እኔን በጋራ ለማሳደግ መስማማታቸውን ለእናቴ ነግሮ ተስማምታ ሰጠችኝ። አዲሱ አሳዳጊ ሞገስና ሚስቱ ዝማም የተከባበረ ኑሮ የሚኖሩ ይመስላሉ። ቤታቸው ሙሉ ነው። ዝማም ከውፍረቷ የተነሳ ጫማ ቶሎ ቶሎ ያልቅባታል። በወር በወር ጫማ እንደ ወር ወጪ ትገዛለች። ሞገስ የግል መስሪያ ቤት ተቀጥሮ ይሰራል። በቀን በቀን ከከበደ ጠጅ ቤት ጠጅ ይጠጣል። ሌላ መጠጥ አይነካም። ቤት አስገዝቶ ከጠጣ ሰላም አለው። ጠጅ ቤት እስኪበቃው ከጠጣ ግን ወደ ቤት ሲመጣ ጮክ ብሎ እየዘፈነና እየተሳደበ ነው። ከሰከረ አንቺ ሸርሙጣ ክፈች ይላል። ከከፈተች በጥፊ ወይም በካልቾ ይቀበላታል። ምን አረኩህ ካለችው ይብስበታል።
የቤቱን ዕቃ ሁሉ ያደቀዋል። ዝማም ከቤት መውጣት፣ ማንንም ሰው ሰላም ማለት አይፈቀድላትም። ሌላ ቀርቶ ጎረቤት ለቅሶ ሆኖ ወይም ገበያ መሄድ ያስወግራታል። አስፈቅዳው ወጣ ብላ ከመጣች እንኳን አያምናትም። አብረው የሆነ ቦታ ሄደው ሲመጡ ተጣልተው ተኳርፈው ነው የሚመጡት። እኔ እነሱ በተጨቃጨቁና በተደባደቡ ቁጥር ጭንቀት ሊገለኝ ይደርሳል። ማታ ማታ ይጨቀጭቃታል። ጧት ጧት እሷ እያለቀሰች ስትለማመጠው አቅፎ ያባብላታል። መሄጃ ስለሌላት ትታገሰዋለች። ሞገስ ደሞዝ የተቀበለለት በጊዜ እቤት ይመጣል። የቤት ወጪ ሳይሰጥ ጠጅ ቤት አይገባም። ሲበዛ ቀልድና ጨዋታ አዋቂ ነው እና ሰውን መጋበዝ የሚወድ ሰው ነው። እናቱ አራት ልጆቻቸው አሜሪካን ሀገር ስለሚኖሩና ስለሚረዷቸው ተንቀባረው ይረዳሉ። ሞገስ ግን እናቱን ለመጠየቅ እንኳን በሚስቱ ተጨቅጭቆ ነው። ዝማም ከገጠር ጠፍታ አዲስ አበባ ከመጣች 10 ዓመታትን አስቆጥራለች። ምንም ዘመድ የላትም። ሰው ትንሽ ልብሱ ቆሸሽ ካለ ትንቃለች። ከሷ በላይ የሆነ ኑሮ ለሚኖሩት ደግሞ ማሸርገድና ማዳነቅ ትወዳለች። በአጠቃላይ ግን ለሰው ልጅ ታዝናለች። እኔ ከሁለቱ ጸብና ጭቅጭቅ በስተቀር ምንም አይጎልብኝም። የጠየቅኩት ሁሉ ይደረግልኛል። አብሬያቸው 3 ዓመታትን ኖርኩ። ከትምህርት ቤት የምገባበት ሰዓት ቁጥጥር ይደረጋል። መሸት ካለ ሱቅ እንኳን አልላክም ነበር። እያደር ግን ሞገስ ጸባዩ መቀያየር ጀመረ። በምሽት ሱቅ ይልከኝ ጀመር። ጭራሽ ጠጅ ትቻለሁ አረቄ ግዥልኝ ይባል ጀመር። አረቄ ገዝቼ ስመጣ ተዩ መልሹ ይላል። ኒያላ ሲጋራ ያዘኝና ረዥሙን ስገዛ አጭሩን ነው ያልኩት ይላል። አጭሩን ስገዛ ረጅሙን ነው ያልኩት እያለ ያመላልሰኛል። በሻይ ብርጭቆ double አረቄ አምጥቼለት double አይደለም አጭበርብራሻለች መልሺ ይላል። አረቄ ሻጯ ደግሞ ሰድባ ታባረረኛለች። አልመልስም አለችኝ ስለው በቦክስና በጫማ ጥፊ ካራቴ ይማርብኛል። አንቺ የደሃ ልጅ ጠገብሽ እያለ ሲደበድበኝ ዝማም ለእኔ ስለምታግዝ እሷም አብራ ትደበደባለች። እሷ ላይ በጣም ይጨክንባታል። እኔ ደግሞ እሷን ትቶ እኔን እንዲደበድብ እማጸናለሁ። አንድ ቀን ሁለታችንንም ፈነከተን። ደማችንን ሲያይ እንኳን አራራም፣ ጭራሽ ባሰበት። በማግስቱ በ12 ሰዓት ቀስቅሶ የቤታችን ሰይጣን አንቺ ነሽ፣ ሄደሽ አባትሽን ፈልጊ ብሎ ከቤታቸው አባረረኝ። አልከፋኝም። በጣም መሮኝ ስለነበር ደስ አለኝ። ከነሞገስ ቤት ስባረር እማዬ ዘነበች የምንላቸው ሴትዮ ቤት ሄጄ ኑሮዬን አዋየኋቸው። እማዬ ዘነበች አቶ ገብሬን አግብተው የወለዷቸው ሁለት ልጆች አሏቸው። ከአባታቸው ጋር ቢለያዩም በወር ተቆራጭ እየሰጠ አንዳንዴም እማማ ዘነብ ጋር እያደረ ኑሮውን ግን ለብቻው ቤት ተከራይቶ ይገፋል። አቶ ገብሬን መልሶ እንዲያገባቸው ዘነበች ትጨቃጨቀዋለች። እሱ ግን ዘመዶቼ ይጣሉኛል፣ እንደውም ሁለተኛ አልመጣም እያለ አሟሯት ይሄዳል። ግን ደግ ሰው ነው። ለእኔም እየደበቀ ፍራንክ ይሰጠኛል። እነዘነብ ቤት እንደምኖር እናቴ ስትሰማ ቀጥ ብላ መጣች። ምን እንዳወሩ እንዳልሰማ እኔን ራቅ ያለ ቦታ ላኩኝ። በኋላ እማማ ዘነቡ የቀበሌ የእርዳታ ኮታዬን በወንድሜ ስም እንዳዞረችውና በእኔ ስም ምንም ገቢ እንደማታገኝ ከቻሉ በተጨማሪ እንዲረዷት ጥያቄ ማቅረቧን ስሰማ ወትሮም አልወዳት እንደገና የባሰ ጠላኋት። በእኔ ፋንታ አለማየሁ ወንድሜ የተቀበለው የእርዳታ ድርጅት ቢረዳም እናታችን ግን በቅጡ ምሳ እንኳን ቋጥራ ትምህርት ቤት አትልከውም። ቁርስ ከጠየቀ እየተቀጠቀጠ ተወስዶ ባዶ ሆዱን ትምህርት ቤት ይጣላል። ከትምህርት ቤት ሲመለስ አንድ ሽልጦ ይወረወርለትና አንተ ቅርጫት ሆድ ጥፋ ከፊቴ ይባላል። አንዳንዴ ዳቦ ገዝተህ ብላ ተብሎ ሳንቲም ይወረወርለታል። አብረውት የሚማሩ የጎረቤት ልጆች ምሳ ምን ይዘው እንደሚመጡ ከተናገረ ዳፋው ለእኛም ጭምር ደርሶ አብረን እንወገራለን። አንተ ግልብጥ ሆድ፣ እንደ ልብህ መዋጥ ለምደህ በየት በኩል ሆድህን ልቻለው? እነሱ እኮ ብዙ ዘመድ አላቸው፣ አንተ ግን አሻራ ቢስ ነህ። ወደ ለቅሷ ታመራለች፣ ታነባዋለች። በአንጻሩ እንግዳ ቤታችን ከመጣ ሽር ጉዷ አይጣል ነው። የምትኖረው ለታይታ ነው። ለእንግዳ በጉርሻ ሳይቀር እያስጨነቁ ማብላት ያስደስታታል። ቁርስ ከተሰጠው ምሳ እየተቀጣ፣ ምሳ ከበላ እራት እየተቀጣ እስከ ሶስተኛ ክፍል ድረስ ተማረ። አንድ ቀን ምግብ በደንብ ካልሰጠሽኝ ቀበሌ ሄጄ እርዳታ እንዳይሰጥሽ እከለክላለሁ ብሎ ፎክሮ ወጣ። ማታ እቤት ገብቶ እንዳያድር ተከለከለ። እሱም ሄዶ ለቀበሌ እርዳታ እንዳይሰጥ ከሰሰ። ቀበሌው ጠርቶ መክሮና ገስጾ አስታርቆ ወደ ቤት ላካቸው። ማታ ያቺ ለኔ ብቻ የነበረች በርበሬና ኮሶ መታጠን ላለማየሁ ተደገሰለት። ጠዋቱን 30 ብር ሰርቋት ከቤት ወጣ። በዛው ቀረ፣ አልተመለሰም። ብሩን ሳይጨርሰው ለመያዝ ቀኑን ሙሉ ተፈልጎ አልተገኘም። በጠፋ በ15 ቀኑ የሰፈር ሰዎች መርካቶ አግኝተው ለምነው ይዘውት ቤት መጡ። እናቴም እንዳትገርፈው ለምነው አስታርቀዋቸው ሄዱ። ሸዋዬ ግን በኤሌክትሪክ ገመድ ገላው ደም እስኪያዝል ገረፈችው። በማግስቱ የጎረቤት ሰው ጋዝ ግዛ ብሎ 10 ብር ሰጥቶ ላከው። ከነ ጀሪካኑ ብሩን ይዞ ጠፋ። እናቴ ቤት ለቤት እየዞረች ማንም ሰው አምኖ እንዳይልከው አወጀች። አለማየሁ ሰባተኛ የሚባል ሰፈር ከጎዳና ተዳዳሪዎች ጋር መኖር ጀመረ። በቀን 50 ሳንቲም ይከፍላል። የሚከፈለው ብርድ ልብስ በጋራ ለመልበስ ነው። ቀን ቀን እየለመኑም የሸክም ስራም ካገኙ እየተሸከሙ ከሆቴል ትሩፍራፊ ቡሌ እየበሉ ይኖራል። ከኛ ቤት ኑሮ ይሻላል አለኝ ፈልጌ ሳናግረው። ሰውነቱን በጣም ተጎድቶ ወደ ቤት እንዲመለስ ብለምነውም እምቢ አለኝ። ከእናቴ በላይ ሲልኩት ገንዘባቸውን ይዞ የጠፋባቸውን ሰዎች እንደሚፈራም ነገረኝ። የሰለመችው እህቴ በእርግጥ እስልምናው ተስማማት። የእግሯም ቁስል ዳነ፣ ሰውነቷም መለስ አለ። እናቴ ታማ አልጋ ያዘች። እኔም ከማማ ዘነቡ ቤት ተመልሼ እናቴን ማስታመም ሆነ ስራዬ። እናቴ ስታገግም መልሳ ያው ክፋቷን ጀመረች። እኔም እንደ ወንድሜ ቤት ለቅቄ ሰፈሩን ሸሽቼ መኖር ጀመርኩ። በቃኝ። አሁን ይሄ ምን ታሪክ ተብሎ ለሰው ይነገራል? በቃኝ። እኔን ራሴን እንኳን ራሴን አመመኝ። ተፈጸመ።